ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ ወንድሞችና እህቶች፣ ዛሬ የአላህ ፍቃድ ከሆነ አጠር ያለ ፕሮግራም የምናካሄደው ያው ከታዋቂው ዳዒያችን ከኡስታዝ ሙሐመድ ሙስጠፋ ይሆናል። ኡስታዝ ሙሐመድ ሙስጠፋን እዚህ ቦታ ላይ ስለተገኙልን በአላህ ስም እናመሰግናለን። ከነሱ የምናደርገው ቆይታ እጅግ ወሳኝ የሆነና አንገብጋቢ፣ ቁርአን ላይ በደንብ ተደጋግሞ የተጠቀሰ፣ ለዒባዳችን እጅግ ጸር የሆነ የቁርአን አያዎች ላይ ማለት እዚህ ርዕስ ላይ ትኩረት ያደረጉ የቁርአን አያዎችን እያነሳን አንዳንድ ነገሮችን እና ማለት እናወራለን። ያም እንግዲህ የአላህ ፍቃድ ከሆነ الآيات التي تركز على أمراض الشهوات፣ شهوات النفس፣ ራስን ስሜትን መከተል፣ ሻህዋችን የሚለንን ነገር እሱን ተከትለን መጓዝ ስንል ያው ሁሌም ይሄን ሻህዋችንን ተከትለን ሄድን ማለት ቁርአንን ተጻረርን፣ ሐዲስን ተጻረርን፣ የአላህን መንገድን እምቢ አልን ነገር ስላለው ሸህዋትን መከተል ትልቅ ወንጀል እንደሆነ በቁርአን አያዎች በሐዲቶች ይጠቀሳሉ። ብሎም መረድ ብሎ ጠርቶታል። በሽታ በሽታ ብሎ ተጠርቷልና ይህ በሽታን እንግዲህ ኡስታዝ በዚህ መልክ መጠራቱን ያለውን አደጋ ከአላህ ማጣላት ላይ፣ ከአላህ ማራራቅ ላይ፣ ከትክክለኛው እምነት ማስወጣት ላይ፣ ዒባዳችን ላይ ምን አይነት ተጽዕኖ እንደሚያመጣብን ሰፋ ባለመልኩ ባለችን ደቂቃ ይነግሩናል። ተፈደል ኡስታዝ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه وبعد። አስሉ የሃይማኖት መኖር በራሱ አመለካከትክን ፍላጎትክን በመለኮታዊ ስርዓት እንድትመራ ዘንዳ ነው ሃይማኖት ያስፈለገው። ከዚያ ውጭ ከሆነ፣ በስሜት የምትመራ ከሆነ፣ ስሌት ከሌለህ፣ የሚመራህ አንድ ህገ ደንብ የሌለህ እንደሆነ ህይወት እንስሳዊ ህይወት ነው የሚሆነው። ከእንስሳነት ለማውጣት ነው ነቢያቶች መላክ ያስፈልጉት። ሰብአዊ ማንነትክን ጠብቀህ እንድትሄድ ነው መለኮታዊ መጽሐፎች መኖር ያስፈለጉበት ሚስጥሩ። እነዛን መለኮታዊ መጽሐፎችን የሚያስተምሩ መምህራኖችን፣ መሻይኾችን፣ ካለፉትም ደግሞ መምህሮች ቄሳውስቶችን አላሁ ጀለ ወዐዝ እንዲኖሩና እንዲቀጥሉ ያደረገው አዲስ ነቢይ እስኪመጣ ድረስ ሌሎች ያለፉትን ነቢያቶችን አስተምሮ የሚያስቀጥል፣ because ሰው ልጅ በሆነ ጊዜ ያበቃል። ነቢይም ቢሆን كل من عليها فان ስለሆነ መሞቱ ስለማይቀር እሱን ተክተው የሚያስተምሩ ምሁራኖች እንዲኖሩ ያደርጋል። የነቢዩ صلوات ربي وسلامه عليه ኡመትን ደግሞ ከሳቸው ሞት በኋላ የሚያስቀጥሉትን ዑለማዎችና ዱዓቶችን እንደየአቅማቸው ምንድነው العلماء ورثة الأنبياء በማለት እንዲቀጥሉ እንዲያስተምሩ ያደረገበት ሁነኛው ምክንያት ሰዎችን ከእንስሳዊ ማንነት አውጥተው፣ ይሄ ሻህዋ መከተል ስሜትን ከመከተል ማንነት አውጥተው ሰብአዊ ማንነታቸውን ጠብቀው እንዲሄዱ መለኮታዊ አስተምሮና መርህ እንዲኖራቸው ነው። ፈሊዛሊክ አላሁ ስብሓነሁ ወተዓላ የሰው ልጆች መገለጫቸው ስሜታቸውን በመከተልና በስሜታቸው በመነዳት ሳይሆን መለኮታዊ መርህን በመከተል አቅላቸውን በመጠቀም ነው። ብዙ ጊዜ ከስሜት ጋር የተያያዘን ነገር በሚገለጽበት ጊዜ ከነፍስ ጋር ነው የሚገናኘው። ማለት መለኮታዊ ማንነትን በሚያነሳበት ጊዜ የሚያገናኘው ከአቅል ጋር ነው የሚያገናኘው።
አቅል ላይ ነው ዋና ትኩረት።
ዋናው እዛ ላይ ነው ትኩረት የሚያደርገው። ኢዘን የሰው ልጆች የተለዩበት ከሌሎች ፍጥረታቶች በሙሉ ولقد خلقنا الإنسان في أحسن تقويم የተባለበት ሁነኛው ሚስጥር አቅል መስጠቱ ነው። አላሁ ጀለ ወዐላ ያንን አቅላቸውን ሳይጠቀሙ በስሜታቸው ብቻ ተነድተው፣ በነፍስያዊ ፍላጎታቸው ብቻ ተነድተው ከሴጣን ጋር ታግዘው የሚሄዱትን ደግሞ زين لهم حب الشهوات በማለት አላሁ ጀለ ወዐዝ حب الشهوات አለ። ይሄ ፍላጎታቸውን ስሜታቸውን መውደድ መፍቀድ፣ ለዚያ መንገብገብ፣ ለዚያ መኖር፣ ለዚያ መሞት ተዋበላቸዋል። ተዋበላቸው። አየህ፣ زين ብሎ ሲል ከነበረበት ማንነቱ የበለጠ ጎልቶ ታያቸው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ስለ ሴቶች በሚያነሱበት ጊዜ አንዲት ሴት ከቤት ውስጥ ተሻታ ተቃብታ ተኳኩላ በምትወጣበት ጊዜ ተቢዐሃ ሸይጣኑ ወዘየነሃ አሉ አደለ? ሸይጣን እየተከተላት ይልቅ ያስውባታል፣ ከነበራት ውበት ሁላ ይጨምርላታል። አስሏ እኮ ያ አይደለም፣ ውበቷ ውስን ነው። ነገር ግን የበለጠ ኢዘን አላሁ ጀለ ወዐላ ይሄ የሰዎች ልጆች በስሜታቸው የመነዳታቸውን ጉዳይ ምን ብሎ ገለጸው? ዙይነ ሊናሲ፣ አየህ፣ ለመላው የሰው ልጅ ሑቡ ሸህዋት ያለ ሸህዋቸውን ፍላጎታቸውን መውደድና መፍቀድ ምን ተደርጎላቸዋል? ተውቦላቸዋል አለና ሚነ ኒሳኢ አስቀደም። የትኛውም የሰው ልጅ ተቃራኒ ጾታ የማያሸንፈው፣ ተቃራኒ ጾታ የማይዋብለት ማንም የለም። የወንዶች ግን ይብሳል። ስለዚህ ወንዶችን አስቀደመ፣ ሚነ ኒሳኢ አለ። ቅድሚያ የምንሰጠው ለሱ ነው። እንደው አያድርስና የሚሰረቅ ብርና ዝሙት ፊት ለፊታችን ላይ ቢገጥምን ከሁለቱም አላህ ይጠብቀንና ከብሩ ቀድመን የምንወድቀው እዚህኛው ላይ ነው፣ ሴቱ ላይ ነው ልንወድቅ የምንችለው። ስለዚህ አላሁ ጀለ ወዐዝ ስሜታችንን ገዥ የሆነና ሀያታችንን ሊያበላሽ የሚችል የሰይጣን ማስዋብና ማስኳል ካለባቸው ነጥቦች ውስጥ የመጀመሪያ አድርጎ ሚነ ኒሳኢ አለ። ከዛ ቀጠለና ወልበኒን አለ። ሹፍ ፍላጎታችን እንደው ሐቢቢ አስአሉክ ሁሉንም የሰው ልጅ ልጅ ተወለደልህ ተባልክ፣ ወንድ ወለድክ ወይስ ሴት መጀመሪያ ጥያቄ
ይጠየቃል። ሁሉም የአላህ ልጅ የአላህ ስጦታ ኒዕማ ሆኖ ሳለ
ኒዕም ሚን ኒዕሚላህ ወለ ምን ወንድ ወለድክ ወይስ ሴት ይላል። ሴት ስትለው ማሻአላህ በረካ ይሆንልህ ይላል። ወንድ ስትለው ማሻአላህ አልፍ መብሩክ ይላል። አልፍ መብሩክ ይላል። That means ወንድ መሰጠትህ ያንተ በቃ ልዩ የአላህ ጸጋና ልዩ ያንተ ኃይልና power or ፍላጎት ያለበት ተደርጎ የሚታይ ከጃሂልያው ዘመን ተያይዞ የመጣ ነገር አለና ሚነል በኒና ብሎ ሚነል በኒና ወልቀናጢር ልሙቀንጠረት እያለ ሚነ ዘሀቢ ወልፊዳ እያለ ይቀጥላል። ኢዘን በኒን actually በኒን በሚለው ውስጥ ልጅ አለበት፣ ጥቅል ልጅ አለበት። ግን በብዛት እኛ ወንድ በሚሆንበት ጊዜ ነው እዛ ላይ በዛ አማርኛ የምንገልጸውና ያንን ወዷል። ኢዘን አንድ ሰው ስምንት ልጅ ወልዶ፣ ዛሬ እንኳን ስምንት የሚወልድ የለም። ስምንት ልጅ ወልዶ ስድስቱ ወንዶች ቢሆኑለት ለበረካ ያህል ሴቶች ቢቀላቀሉለት ደስ የሚለው አለ። በተቃራኒ ቢሆን ደግሞ ቅር የሚለው አለ። ለዚህ ነው ኢማሙ አሕመድ ረሕመቱላህ ዐለይሂ ሴት በወለዱ ቁጥር አልሐምዱሊላህ አለዚ ብተላኒ ቢማ ብተላ ቢሂ ልአንቢያ ይሉ ነበር። እንደው ምስጋና ይገባው ነቢያቶችን ይፈትን በነበረው ነገር እኔን ፈተነኝ። ዛ ማለት ምን ማለት ነው? እነዚህን ሴት ልጆች እጅህ ላይ አድርጌ ያለሁኝና ተንከባክበህ አብቅተህ ማህበረሰቡን ሊያበቁ የሚችሉ ጀግኖች ማድረግ ትችላለህ ወይስ በሚለው አላህ የፈተነኝ ምስጋና ይገባው በማለት ይገልጹ ነበር። ወደ ነጥቡ በምንመለስበት ጊዜ ወልበኒና አለና ወልቀናጢር ልሙቀንጠረቲ ሚን ዘሀቢ ወልፊዳ። እነዚህ ሁሉ የሚገዙ ነገሮች ናቸው። ያለህ ነገር አላረካህ ብሎ ወርቅ ያለህ እንደሆነ ወርቆች፣ ብር ያለህ እንደሆነ ብሮች፣ ሌሎችም ደግሞ ዓለም ላይ የምትዋብባቸውና ልብህ ነፍስያህ የምትፈልጋቸው ነገሮች ካሉ እዛ ላይ እየተስገበገብን እንድንኖር ተደርገን የተፈጠርነው። ይሄ ሴጣናዊ መንፈሳችን ብለን የምንለው አቅልን በሁለት ይከፍሉታል። Negative part and positive part ብለው በሁለት ይከፍሉታል። ይሄ ተቃራኒ አመለካከት ያለው
አዎንታዊና አሉታዊ እንደምንለው
አዎንታዊና አሉታዊ ያለው ብለው ይፈጥሩታልና ይሄ መጥፎኛውን አመለካከት ያለው part ኣችን ሁሌም ትኩረት የሚያደርገው በዓለማዊ ውበትና ይሄ በተብለጨለጩ ነገሮች ላይ ነው። ያንን ደግሞ ቁርአን ያወግዘዋል፣ ደግሞ ደጋግሞ ያወግዘዋል።
ኸይር፣ ይህችን አያት ከዚች አያት ሳንወጣ መጨረሻ ላይ እንዳልከው በርከት ያሉ ነገሮችን ሻሃዋት በነገራችን ላይ ጀምዕ ነው፣ ጀምዕ ሙአነስ ሳሊም ነው። ብዙ የሰው ልጆች የሚፈልጓቸው የሚጓጉላቸው ወይም ደግሞ ልባቸው የሚዘነበልለት እንደዚህ ነገር ብዙ እንዳለ ነው። አንተ እንዳልከው እዚህ ጋር በዋናነት የተጠቀሱት የሰው ልጅ ከወንዶች አኳያ ሲታይ በሴት ይፈተናል ማለት ነው፣ በገንዘብ በልጆች ምናምን። ግን ኡስታዝ መጨረሻ ላይ ዛሊከ መታኡል ሐያቲ ዱንያ ወላሁ ዐንደሁ ሁስኑል መአብ ነው ያለው። ስለዚህ ያው ከሁለት አንዱ ምረጡ ነገር ነው።
ሁለቱ
ወይ ሻህዋትን ተከትሎ ጀነት የለም እንደማለት ነው መልእክቱ። እንዴት ታብራራዋለህ?
ዛሊከ መታኡል ሐያቲ ዱንያ የዚችኛዋ ዓለም ህይወት መርኪያ ብቻ ነው አለው።
ጥጉ ሌላ የለውም።
መርኪያ ብቻ ነው አለው።
والله عنده حسن المآب፣ ሁለቱንም ይዞ ለሚጓዝ ግን حسن المآب አለላችሁ። እዚህ አያበቃም። ሰዎች ስሜት አላቸው፣ ፍላጎት አላቸው። ያንን ፍላጎታቸውን ሙሉ ለሙሉ ገጥተው إن العيش عيش الآخرة ብቻ ብለው እንዲኖሩ አይፈለግም። ስሜትክን የምታረካበት፣ ፍላጎትክን የምታገኝበት ነገር ሊኖር ይገባል። ያንን ግን በህገ ወጥ መልኩ እንዳይሆን።
ጾታዊ ፍላጎት የሰው ልጅ አለው። ሸሪዓው በፈቀደው መልክ ቢያደርገው ሐራም ነው ማለት አይደለም።
አይደለም። ጾታዊ ፍላጎት አለው። ጥሩ መኪና መንዳት እፈልጋለሁ። ጥሩ ህይወት ጥሩ ነገር መብላት እፈልጋለሁ።
ኑሮ መኖር ይችላል። ዘመናዊ መኖር፣
በቃ ይሄ life ኤን enjoy ማድረግ እፈልጋለሁ። እኛ እኮ እዚህ ፕሮግራም እዚህ ጋር መጥተን እየቀረጽንበት ያለነው ምንድን ነው ምክንያቱ ስትል፣ አፍሪካ ቲቪን የሚከታተሉ ወንድምና እህቶቻችን ከሚያደምጡት ባሻገር ጥሩ እይታ በራሱ መስህብ አለውና ፕሮግራሙ ማርኳቸው፣ እይታውን ማርኳቸው ይከታተላሉ። ስለዚህ የሰው ልጆች ጥሩ ነገር ማየት ይፈልጋሉ። ጥሩ ነገር መብላት፣ ጥሩ ነገር ሐራም አላደረገውም።
ሸሪዓው ሐራም አላደረገውም። ጥሩ ኑሮ መኖር ሐራም አላደረገውም።
አላደረገውም። ግን
ህግና ደንብ ኖሮት ነው የሚለው እንጂ።
ያው ችግሩ ግን የምትኖረው ለስሜት እርካታና ፍላጎት ብቻ ከሆነ فاعلموا ذلك متاع الحياة الدنيا፣ እወቁ፣ ወዳችሁ ግቡበት። متاع الحياة الدنيا ብቻ ነው። እዚህኛው ዓለም ላይ ያበቃል፣ ይደቃል። ወደዛኛው ዓለም በምትመለሱበት ጊዜ حسن المآب የላችሁም። የተበላሸ ህይወት ይጠብቃችኋል። ስለዚህ እዚህም አምሮባችሁና ተደስታችሁ እዚያም አምሮባችሁና ተደስታችሁ ልትኖሩ ዘንዳ ስሜታችሁን በመለኮታዊ አስተምሮ ግሩት ነው።
ጀዛከላህ። ስለዚህ አሁን ይህን ዱንያዊ ፍላጎታችንን ሸሪዓን መርህ ባደረገ ወይም ያንን በተከተለ መልክ ብናደርገው ትዳር መያዝ፣ ማግባት፣ ወንድ ሴት፣ ሴት ወንድን፣ ገንዘብ ማፍራት፣ ሀብትን ማፍራት፣ ንብረት መኖር፣ ልጆችን መውለድ አንዱ ወደ አላህ መቃረቢያ ማድረግ እንችላለን ማለት ነው።
وأما بنعمة ربك فحدث ብሎ ሲል እኮ ያ ማለት እኮ ነው።
فحدث
አንተ نعم الله عز وجل كثيرة وإن تعدوا نعمة الله لا تحصوها። ከኒዕማዎች ውስጥ አንዱ ጉልሁ ኒዕማ፣ የህይወትን ደስታ እንድታገኝበት ትልቁ ኒዕማ ስሜት የሚባለውን ነገር ማኖሩ ነው። ለአንተ መኖሩ ነው። ስሜት አልባ ሆነህ ብትኖር ህይወት የሚባለው ነገር ሳይጥምህ ነው የምትኖረው። እዛኛውም ዓለም ላይ በምትሄድበት ጊዜ በምን credit ነው ጀነት ልታገኝ የምትችለው? የለም እኮ። እዛኛው ዓለም ስንሄድ እኮ ጀነት የምናገኘው ስሜታችንን በመግታታችን እኮ ነው። መቋቋም መቻላችን፣ ከታዘዘው ውጭ አለመውጣታችን። ስሜቱ አለ፣ ግን ከታዘዘው ውጭ አለመውጣታችን። Even ስሜት አልባ ሆነን ዝም ብለን ተፈጥረን ቢሆን ኖሮ ግዑዝ ነን ማለት ነው። ስለዚህ ህይወትን ሳናጣጥማት ዝም ብለን ነው የምንኖረው። ህይወትን إذن الله جل وعز ኒዕሞቹ ብዙ ናቸው። ከኒዕሞች ውስጥ አንዱ ስሜት እንዲኖረኝ ማድረጉ ነው። ሁለተኛው ኒዕማው ደግሞ መለኮታዊ መርሆችን አኑሮ ሲያበቃ ስሜቴን እሱ በሚፈልገው መልኩ እንድገታው ማድረጉ ነው። وأما بنعمة ربك فحدث፣ የጌታህን ጸጋ ሁሌም አውራው አጉላው ብሎ ሲል በምላስ የምታጎላው ነገር አለ የምታወራው፣ በተግባር የምታወራው ነገር አለ። አላህ ሀብት ሰጥቶሃል። ጥሩ በመልበስ፣ ጥሩ ቤት በመኖር፣ ጥሩ መኪና በመያዝና ጥሩ ቦታዎች ላይ enjoy በማድረግ የአላህን ጸጋ ታወሳለህ። በተግባርክ እያሳየህ ነው ያለው። ስለዚህ በዛውም እስላምን እያስተዋወቅክ ነው ያለው። شعيرة من شعائر الإسلام ይሆንልሃል ማለት ነው። እስላምን እያስተዋወቅክ ነው ያለው። فلذلك ስሜት አልባነት ሳይሆን የተፈለገው ስሜትን መግራት ነው የተፈለገው ነው። በዚያም ነው ጀነትን ልታገኝ የምችልበት ነው።
ስለዚህ በኢስላም ባህታዊነት የለም።
الرهبانية ابتدعوها።
لا رهبانية في الإسلام። ዙሁድም ስንል ጭራሽ ዱንያን መስራት መተው ወይም ደግሞ ለነፍስያችን ደስ ደስ የሚሉ ነገሮችን ጥሩ ምግቦችን ባለመመገብ ወደ አላህ መቃረብ ሳይሆን ስሜቱን ሸሪዓ በሚፈቅደው መልክ ብቻ መሄድ ነው ሸሪዓው የፈለገው። እና ከዚህ አኳያ አሁን አንተ በዋናነት የሰው ልጅን ሊፈትኑ የሚችሉ ሻህዋቶቹ እነማን ናቸው? የሰው ልጅስ ከነዚህ ሻህዋቶች እንዴት መጠበቅ ይችላል? ወይም ደግሞ እንተ እንዳልከው ሁሉም ጋር ሻህዋት አሉ። شهوات البنين፣ شهوات ከዛ ሁሉ የወንጀሎቹም ሻህዋቶቹ አሉ። አንድ አማኝ ወይም አንድ የአላህ ባሪያ ምን ቢያደርግ የሚታገዝበት ነገር አለው? ከነዚህ ሻህዋቶች እንዲቆጠብና ወደ አላህ ምንድነው አላህን ፈርቶ በጥሩ እንዲኖርና ወይም አላህ ባዘዘው መንገድ ትክክል እንዲመጣ ይበልጥ ምን ቢጠቀም?
መለኮታዊ መርሆች፣ መለኮታዊ መርህ ቁርአን የወረደበት ትልቁ ሚስጥር እኮ እሱ ነው። የወትሮውን በጃሂልያው ዘመን ቀብለል ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም የነበረው ማህበረሰብ ያየሁ እንደሆነ የነበሩበትን ሀያት ያውቃሉ አይደል? አንዲት ሴት 10 እንትን ውሽማ ሊኖራት ይችላል። እሷ ቅምጥ ናት። በአጋጣሚ አርግዛ የወለደች እንደሆነ ይሄ ልጅ የማን ነው ተብሎ ሲጠየቅ አረቦች ፈህረሳ አላቸው አይደል? እግር ነው የሚያነቡት። ሁሉም እግሩን ይዘረጋል። ወንዶቹ በሙሉ ከእሷ ጋር ሲገናኙ የነበሩት ህፃኑም እግሩን ይዘረጋል።
ቃፋ ምን ይለው? እሺ።
ያዩና ኦ ይሄ የዚህ ህፃን እግር እንትናን ይመስላል፣ so ልጁ የሱ ነው። ምንም እፍረት የለውም። እሷም አታፈር፣ ወንዶችም አያፍሩ። እልል ተብሎ መብሩክ ተብሎ ለሱ ያንተ ልጅ ነው ይባላል። በሚቀጥለው ዓመት በዛ ይቀጥላል። ኢዘን ያንን ለማስወገድና ሰብአዊ ክብርና ማንነትን ጠብቀው እንዲኖሩ ለማድረግ ነው ቁርአን የመጣውና እሱ ነው ሊገራን የሚችለው። ሁሉም ሙስሊም እንደ ሙስሊሙ መለኮታዊ መርህን ከተጠቀመ፣ ፕሮቴስታንቱም ኦርቶዶክሱም ሁሉም መለኮታዊ መርሆች እጃቸው ላይ አሉ የሚባሉትን የተጠቀሙ እንደሆነ ከስሜታዊ ዓለም ወጥተህ ሰብአዊ ዓለም መኖር የሚቻለው የዚያኔ ነው።
ኡስታዝን እጅግ እናመሰግናለን። ያው የሰዓት ገደብ ሆኖብን በዚሁ እንድንገደብ አድርጎናል እንጂ በርከት ያሉ ነጥቦችን እያነሳን ብናወራ ብዙ ኡስታዝ ማውራት ይችላል። ለማንኛውም ያው ኡስታዝ ዋና ትኩረት ያደረገው ሸህዋቶቹ እንዳሉ ነው። ስሜቱን አላህ ሱብሓነሁ ወተዓላ ፈጥሮብናል። ግን ለአላህ ብለን ያንን ትተን ሸሪዓን ብቻና ብቻ መርህ አድርገን ስንሄድ ዱንያውንም በዱንያም ላይ ደስተኛ ሁነን ሰዓደተ ዳረይን መኖር እንችላለን የሚል ነው። ስለዚህ ሁላችንም ሸሪዓውን መርህ አድርገን ስንሄድ ትክክለኛ ህይወት መኖር እንችላለን። ዘለዓለም የሆነውንም ጀነትንም ማግኘት እንችላለን። ስለዚህ ሁላችንም በዱንያም በአኼራም ደስተኞች ሁነን የምንኖር አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።